መሪው ሀገሩ የት ነው? አብይ ሀገሩ የት ነው? በሻሻ፣ ጅማ፣ ኦሮሚያ፣ ኢትዮጵያ፣ ጎረቤት ሀገር፣ ምስራቅ አፍሪካ ወይንስ መላው አፍሪካ? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። መሪው ሀገሩ የት ነው? በሻሻ፣ ጅማ፣ ኦሮሚያ፣ ኢትዮጵያ፣ ጎረቤት ሀገር፣ ምስራቅ አፍሪካ ወይንስ መላው አፍሪካ? ሐሳቡስ ለማን ነው? ለራሱ፣ ለቤተሰቡ፣ ለጓደኞቹ፣ ለዘመዶቹ፣ ለሀገሩ ወይንስ ለጎረቤት ሀገራት? የለ የለ፣ ለመላው አፍሪካ። ሐሳቡ ከሀገር ብቻ ሳይሆን ከዓለምም ይሰፋል። የሀገራችን ሆድ ከሀገር ይሰፋል አባባል የሆድን ቻይነት ሳይሆን የሀገርን ስፋት ያጎላብኛል። የእሱ የመልማትና የመበልጸግ በአንድ ተባብሮና ተደምሮ መጓዝ ለሰው ልጅ ሁሉ ለሀገራት ሁሉ መበልጸግ ጥቅም ላይ ሊውል የሚችል ነው። እሱ ጋር ብቻዬን ብሎ ነገር አይሰራም። ለምን ጎረቤቶቼ፣ ለምን አህጉሬስ፣ ለምን ዓለምስ ሲል ይጠይቃል። በቃል ብቻ ሳይሆን በተግባርም የተባበረች አፍሪካ ምን ልትፈጥርና ልትመስል እንደምትችል ለማሳየት ይታትራል። በተግባርም ችግኝ በማጋራት፣ መንገዶችን ድንበር ተሻጋሪ በማድረግ፣ ኢንዱስትሪዎች ተመጋጋቢ እንዲሆኑ ከእቅድ ጀምሮ ይከታተላል። በትልልቅ ኢንቨስትመንቶች አፍሪካውያን ኩባንያዎችን ይጋብዛል፣ ያበረታታል። ወደ ስልጣን ማለቴ ወደ መንግስት የሥራ ኃላፊነቶች ምን ኃላፊነት ብቻ ስራ መስራት ከጀመረበት ጊዜ ጀምሮ የሀገር መውደዱን በተግባር ያሳየ፣ የኢትዮጵያን ምድር አስሶ መራቆቷን አይቶ የተቆጨ፣ ማዕድናቷን ልጆቿም ሳይጠቀሙበት በልፋት በድካም የሰበሰቡትን ለዕለት ጉርስ እየዋሉ ሲራቆቱና ሲራቡ አይቶ የተቆጨ፣ ይህንንም ገበሬው ከዘመናት በፊት በነበረ አስተራረስ ዛሬም ሕዝቡ በጥፍ አድጎም እያረሰ ለመመገብ ሲጥር አቅርቦትና ፍላጎት አልጣጣም ብለው ዜጎች ማጣፊያ ሲያጥራቸው ከጎጇቸው ደጃፍ ተገኝቶ ታዝቧል። ወታደርነት ለእነዚህ ሁሉ ምልከታዎች አጋዥ የሙያ መስኩ ነበር። ማየት ብቻ አይደለም፣ ሊለወጥ ይችላልንም በቁጭት አስታጠቀው። ለእንዴት ጥያቄው ከማኅበረሰቡ አኗኗር መፍትሔና ብልሃትን እንዲቀምር አስችለው አስብለውታል። በሕይወት ጉዞ ያያቸውን የአገሩን ችግሮች ለመፍታት የጠየቀው ትዕግስት ቀላል አልነበረም። በተገኘባቸው ቢሮዎች ሁሉ ለውጥ ማለት ምን ማለት ነውን በተግባር እያሳየ በአይን ከሚታዩ ቁሳቁሶች ጀምሮ ምቹ የሥራ አካባቢ በመፍጠር ሰራተኞች ብቃታቸው ከፍ እንዲል፣ የንባብ ባህል እንዲዳብር፣ ከዚህ ቀደም የመጽሐፍ ድርቅ የመታቸውን አስነብቦ ከልብ ታትሮ ለውጦ በተለይ በተለይ ለዓላማው የሚመቹ አጋዦችን እየመለመለና እያበቃ ተጓዘ።
የመጀመሪያ ትልቁ ነገር የአብይ እኔ በጊዜ ያገኘሁት እንግዲህ አቅም ግንባታ በምንልበት ጊዜ ሰው መፍጠር ነው። ምን አይነት ሰው? ለተልእኮ ብቁ ሰው፣ ለየትኛው ተልእኮ? ለእጅግ በጣም ትልቁ ምኞት ተልእኮ መፍጠር ነው ብያለሁ።
ሰው ማድረግ ይችላል የሚል እምነት ነው። መምራት ይችላል፣ መፍጠር ይችላል፣ የፈጠረውን ወደ ችግር መፍታት ይችላል የሚል በጣም ትልቅ ጽኑ እምነት ነበረ። ስለዚህ ከዛ philosophy ወይ ከዛ አመለካከት የተነሳ ሁላችንም አመራር እንደምንሆን አመንን። ሀገር ኢትዮጵያ ትለወጣለች በጣም ትልቅ ከኢንሳ አልፎ ታሪክ መስራት እንችላለን የሚልም ትልቅ እምነት ውስጣችን እንዲያድር።
ይህም ቀላል አልነበረም። እንደውም ውጣ ውረዱ፣ ሹኩቻው፣ እኔ ብቻ ልምራ አትንኩኝ ባዩ፣ ስግብግብነቱ፣ ራስ ወዳድነቱ፣ አልጠግባይነቱ፣ ከሀገር ይልቅ ክልል፣ ከዜግነት ይልቅ ብሔር እየገነነ መሄዱ የሕዝቡን ተስፋ እስከ ማጨለም ደርሶ ነበር። እሱ ግን ዛሬን አይቷል፣ እንደሚቻል አምኗል፣ ለተፈጻሚነቱም ታትሯል። እናም ቀኑ ላይ ተገኘ። እየመረራቸውም ቢሆን ኢትዮጵያዊነትን ከአፈር አራግፎ አነሳና አሳየን። ዛሬ አፋቸውን በአግባቡ ያልፈቱ ሕፃናት ሁሉ የተናገረውን አንድነትና ኢትዮጵያዊነት ሲያንቆለጳጵሱ፣ ለሀገራቸው ፍቅር በመድረክ ሲያነቡ ማየት ጀመርን። አዳሽ መሪ ተሰጥቷቸዋል። እናም የትውልድ በዘረኝነት ለተበረዘው፣ ጽንፈኛ እንዲሆን ለተገደደው ትውልድ ማካካሻ የሆነ ይመስላል። ሰው ማግኘት ከባድ ነው። እንደ ልቤ የምትሉት ሰው፣ እሱም እንዳለው ሰው እንደ ወጥ አይቀመስ፣ ይህ ቀረው ተብሎ ጠብ እየተደረገ አይበስል። ሐሳቡን፣ ትጋቱን፣ ጥረቱን አጋዥ ያስፈልገዋል። የሀገራችን የብሔር ተዋጽኦና ተሳትፎ አሿሿም ብቃት ያላቸውን በሚፈለገው ልክ ለሀገራቸው አስተዋጽኦ እንዳያበረክቱ አግቷቸው ነበር። ይህ ዓመት ግን ቃል በተግባር የተተረጎመበትን የመጀመሪያ የምክር ቤት ልዩ ስብሰባ አሳይቶናል። ከተፎካካሪ ፓርቲ በመንግሥት ሥልጣን የሚካተቱ አሉ ስንባል ሸዋሸዋ ለምደናልና አይ እቼ ምርጫ ሰሞን ሞቅታ ብለን ነበር። ግን እኛው ምስክር ሆንን። የሦስት የተለያዩ ተፎካካሪ ፓርቲ አባላት በሚኒስትርነት የአብይን ካቢኔ ተቀላቀሉ። ለአንድ ሀገር በእውቀት ልምዳችን እንስራ። ያልተለመደና አስደማሚ የግብዣ ቃል የመጠበቅ ጥግ። ታዲያ አንድ መራጭ ድምፁ ተከብሮ ይሁንታን አግኝቶ በትብብር ሲሰራ ከማየት በላይ የልቡ መምላት ከየት ሊመጣ? ወደፊት ደግሞ በእቅዱ መሰረት መስራትን ከጠቅላዩ ተምረው፣ ጨርሶ ካሳያቸው ስራዎቹ አርአያነትን ቀምረው፣ እንደ ቀድሞ በቁጥርና በ percent ሳያወዛግቡን የሚታይ፣ የሚዳሰስ፣ የሚመሰክር፣ ይበልጥ ለትጋትና ለእድገት የሚያነሳሳ ሥራ የሚሰሩበትን ዘመን ያድርግልን። አሁንም በችግር ውስጥ ነን፣ ግን በችግር ውስጥም ሆነን የተሻገርናቸው ክምር ቁልል ጉዳዮች፣ ገና ብዙ የምናያቸው ድሎች እንዳሉ ሕያው ምስክሮች ናቸው። ያንን ቀን ያፍጥንልን፣ ያንን ቀን ያቅርብልን። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።